እኛ ከዚህ በኋላ እኛም ህዝባችንም እንዲበጠበጥ፣ ደሙ እንዲፈስ፣ እንድንሰዋ አንፈልግም። ቁጭ ብላችሁ ተወያዩ እና ችግራችሁን ፍቱ።
ከፍተኛ የመከላከያ አመራሩ ወታደሩ ደሙን ማፍሰስ ሰልችቶታል ሲሉ ለከፍተኛ ባለስልጣናት አሳሰቡ። ስለ ሀገራዊ ምክክር ኮሚሽን በተዘጋጀው መድረክ የተገኙት የመከላከያ ሰራዊቱ ከፍተኛ አመራር ህዝባችንና ሰራዊታችን ደሙን ማፍሰስ ሰልችቶታል፣ ችግራችሁን ፍቱ ሲሉ በአጽንኦት ተናግረዋል። ሊገድለን የተዘጋጀ ኃይል አለ ሲል ዘመነ ካሴ ከፍተኛ ስጋት ውስጥ መግባቱን ገለጸም። በተያያዘም ራሱን የአማራ ፋኖ በጎጃም ብሎ የሚጠራው ታጣቂ ኃይል አመራር መገደሉን ቡድኑ አስታውቋል። ዝርዝሩን ከኛ ጋር ስትሆኑ ታደምጣላችሁ። የ80 ዓመት አዛውንት አስገድዶ የደፈረ ግለሰብን የተመለከተ አጀብ የሚያሰኝ ዘገባም ይዘን መጥተናል። በአሜሪካ ካሊፎርኒያ ግዛት ሎስ አንጀለስ ከተማ ሁለተኛ ዙር አደገኛ ሰደድ እሳት ተቀስቅሷል ተብሏል። ክቡራትና ክቡራን አብራችሁን ስትቆዩ እኒህና መሰል መረጃዎችን የምትሰሙ ይሆናል። ዩቲዩብ ቻናላችንን subscribe፣ like እና share በማድረግ የጥበብ ሚዲያ ቤተሰብ ይሁኑ። ወታደሩ ፖለቲከኞችን ወረፉ። ከራሳቸው ያልታረቁ ፖለቲከኞች እያገዳደሉ ነው። እኛም ህዝባችንም ደማችንን ማፍሰስ ሰልችቶናል። ችግራችሁን ፍቱ ሲሉ ጀነራሉ ፖለቲከኞችን ወቅሰዋል። በ21ኛው ክፍለ ዘመን እርስ በርስ ከሚዋጉ ጥቂት ሀገራት ኢትዮጵያ ተጠቃሽ መሆኗን አሳዛኝ ነው ያሉት ጀነራሉ ችግሮችን በሰላማዊ መንገድ ተነጋግሮ ችግር መፍታት ካልተቻለ ሀገራችን ላትቀጥል ትችላለችም ብለዋል። በሰራዊታችን ደም ውስጥ የምትገኘው ኢትዮጵያ ነች። ችግራችሁን ተወያይታችሁ ባለመፍታታችሁ መስዋዕትነት እንድንከፍል አድርጋችሁናል ሲሉም ገልጸዋል። ከአሁን በኋላ እኛም ህዝባችንም እንዲበጠበጥ ደሙ እንዲፈስ እንድንሰዋ አንፈልግም፣ ችግራችሁን ፍቱ ሲሉም አጽንኦት ሰጥተዋል። የበላይ ዘለቀን አይነት እጣ ፋንታ ሊገጥመን ይችላል ሲል የአማራ ፋኖ በጎጃም ዋና ሰብሳቢ ዘመነ ካሴ ገለጸም። በክልሉ በሚንቀሳቀሱ ታጣቂ ኃይሎች መካከል የተፈጠረው ክፍተት ከምንጊዜውም በላይ እንደሰፋ በሚነገርበት በአሁኑ ጊዜ የታጣቂ ኃይሉ መሪ እንደ በላይ ዘለቀ ገድሎን ሊጸጸት የተዘጋጀ elite እየመጣ ነው የሚል ጽሑፍ አስፍሯል። አጼ ኃይለ ሥላሴ በላይ ዘለቀን ሰቅለው ገድለውት የዛ ልጅ ነገር ይቆረቆረኛል እያሉ መሞታቸውን በማህበራዊ ትስስር ገጾች ባሰፈረው ጽሑፍ ገልጿል። የአጼ ቴዎድሮስን የመጨረሻ ዕጣ ፋንታ፣ የልጅ ኢያሱን ፍጻሜ፣ የአጼ ኃይለ ሥላሴን በትራስ ታፍኖ መገደል ገልጾ የእኛም ዕጣ ፋንታ ተመሳሳይ ሊሆን ይችላል የሚል ስጋቱን ተናግሯል። ራሱን የአማራ ፋኖ ብሎ የሚጠራው ታጣቂ ውጊያ ሲጀምር ከነበረው ጥምረት ይልቅ በአሁኑ ጊዜ መሰነጣጠቅ እንደሚታይበት የተለያዩ መረጃዎች ይጠቁማሉ። ወያኔ መራሹ ኢህአዴግ የኢትዮጵያን መንበረ ስልጣን ከመቆጣጠሩ በፊት ክፍለ ሀገር ተብለው ይጠሩ የነበሩት መዋቅሮችን ማለትም የሸዋ ክፍለ ሀገር፣ የወሎ ክፍለ ሀገር፣ የጎጃም ክፍለ ሀገርና የጎንደር ክፍለ ሀገርን መሰረት አድርጎ ሲዋጋ የነበረው ታጣቂ ቡድኑ ባለፈው አንድ ዓመት ጊዜ ወደ አንድ ለመምጣት ተደጋጋሚ ጥረቶችን ቢያደርግም እንዳልተሳካ ለማወቅ ተችሏል። አሁን ክፍፍሉ ከክፍለ ሀገር ዝቅ ብሎ በክፍለ ሀገሮች ውስጥ በሚገኙ ታጣቂዎች መካከል እርስ በርስ አለመተማመን መፈጠሩንም ምናልባትም ዘመነ ካሴን ጨምሮ ሌሎች አመራሮች የራሱን ኃይል ሊገድሏቸው እንደሚችል ከዘመነ ካሴ ጽሑፍ ለመረዳት ተችሏል። በተያያዘ ዜና የአማራ ፋኖ በጎጃም ምክትል የህዝብ ግንኙነት ኃላፊ የነበረው አሁን ላይ በአማራ ፋኖ በጎጃም የሁለተኛ ተፈራ ክፍለ ጦር ሰብሳቢ የነበረው ዮሐንስ አለማየሁ መገደሉን የታጣቂ ኃይሉ ከፍተኛ አመራር አስረስ ማሬ በማህበራዊ ትስስር ገጹ አስታውቋል። ዮሐንስ አለማየሁ በሞጣ፣ በአዴት፣ በምላጭ በር፣ በፈረስ ቤት፣ በቋሪት ከጥምር የጸጥታ ኃይሎች ጋር በመሆን ታጣቂ ኃይሉ ያደረገውን ውጊያ መምራቱን ጨምሮም ገልጿል። ዮሐንስ አለማየሁ ጥር 12 ቀን 2017 ዓ.ም ሌሊት ለጥር 13 አጥቢያ ከመንግስት ጋር ጥምር ጦር ባደረገው ውጊያ መገደሉንም ገልጿል። የ80 ዓመት አዛውንት አስገድዶ የደፈረው ተከሳሽ በ10 ዓመት ጽኑ እስራት ተቀጣም። በጌዲዮ ዞን ዲላ ዙሪያ ወረዳ በ80 ዓመት አዛውንት ላይ ያስገድዶ መድፈር ወንጀል የፈጸመው ተከሳሽ በ10 ዓመት ጽኑ እስራት እንዲቀጣ ፍርድ ቤት ወስኗል። ጥበብ ሚዲያ መረጃውን ሰምታለች። ወንጀሉ የተፈጸመው ህዳር 5 ቀን 2017 ዓ.ም በጌዲዮ ዞን ዲላ ዙሪያ ወረዳ ሚችሌ ሆለና አካባቢ ሲሆን ተከሳሽ ወጣት ቶለሳ ዘውዴ የተባለው ግለሰብ ከምሽቱ 6 ሰዓት ላይ የ80 ዓመት አዛውንት ብቻቸውን የሚኖሩበት መኖሪያ ቤት ሰብሮ በመግባት ድርጊቱን መፈጸሙን በክሱ መዝገብ ላይ ተጠቅሷል። የወረዳው ፖሊስ ግለሰቡን በቁጥጥር ስር አውሎ ወንጀሉ መፈጸሙን የሚያስረዱ የሰውና የሰነድ ማስረጃዎችን አደራጅቶ ለአቃቤ ሕግ አቅርቧል። አቃቤ ሕግ ተከሳሹ አዛውንቷ በቤቷ ለብቻ እንደምትኖር አውቀው ቤት ሰብሮ በመግባት መከላከል በማትችልበት ሁኔታ ድርጊቱን እንደፈጸመ የሚያስረዱ ማስረጃዎችን አስደግፎ ለዲላ ዙሪያ ወረዳ የመጀመሪያ ደረጃ ፍርድ ቤት ክሱን አቅርቧል።
አቃቤ ሕግ ያቀረበውን ማስረጃ የተመለከተው የዲላ ዙሪያ ወረዳ የመጀመሪያ ደረጃ ፍርድ ቤት ተከሳሽ ወጣት ቶሎሳ ዘውዴ የተባለው ግለሰብ የፈጸመውን ያስገድዶ መድፈር ወንጀል በምስክርና በሕክምና ማስረጃ በማረጋገጥ ጥር 14 ቀን 2017 ዓ.ም በዋለው ችሎት ተከሳሹ በ10 ዓመት ጽኑ እስራት እንዲቀጣ ፍርድ ቤት ወስኗል። በአሜሪካዋ ካሊፎርኒያ ግዛት በምትገኘው ሎስ አንጀለስ ከተማ ሰሜናዊ ክፍል ላይ አዲስና ግዙፍ የሆነ የሰደድ እሳት መቀስቀሱ ተነግሯል። በከባድ ፍጥነት በሚጓዝ ነፋስ እየተፋፋመ ያለው አዲሱ ሰደድ እሳት ሌሊት ላይ የተቀሰቀሰ ሲሆን እስካሁን ከ3800 ሄክታር በላይ መሬት ማካለሉም ተነግሯል። አዲስ የተቀሰቀሰው የሰደድ እሳትን ተከትሎ 31,000 ሰዎች አስገዳጅ በሆነ ሁኔታ ከመኖሪያቸው እንዲለቁ የታዘዙ ሲሆን 23,000 ሰዎች ደግሞ በተጠንቀቅ ላይ እንዲሆኑ ትዕዛዝ ተሰጥቷቸዋል። በርካታ የእሳት አደጋ መከላከያ አውሮፕላኖች እንዲሁም በሺዎች የሚቆጠሩ የእሳት አደጋ ሰራተኞች ከሎስ አንጀለስ በስተሰሜን በሚገኘው ካስታይክ ሐይቅ አካባቢ በፍጥነት እየነደደ ያለውን እሳት ለመቆጣጠር እየጣሩ መሆኑም ተገልጿል። በተያያዘ በሎስ አንጀለስ ከተማና አካባቢው ከ16 ቀናት በፊት ከተቀሰቀሰው እሳት ውስጥ ከባድ የተባሉት የኢቶንና ፓሊሳዲስ እሳቶች አሁንም እየነደዱ መሆኑ ተነግሯል። የኢቶን እሳት እስካሁን 5600 ሄክታር መሬት ሲያካልል ፓሊሳዲስ እሳት ደግሞ ከ9400 ሄክታር በላይ መሬት አካሏል። የሰደድ እሳቶችን በቁጥጥር ስር ለማዋል የሚደረገው ጥረት አሁንም መቀጠሉን የካሊፎርኒያ ግዛት የመንግስት ኃላፊዎች